የማላዊ ምክትል ፕሬዝዳንት ጠፍተዋል። እንደ በግ እየተፈለጉ ነው። ኢብራሂም ራይሲም እንዲሁ ነበር ከኢራናውያን ዓይን የተሰወሩባቸው። የእኛው ምክትል ደመቀ መኮንን በጣም ብዙ ጠፍተው ከፈላለግናቸው በኋላ ይኸው አግኝቻቸዋለሁ። ሳገኛቸው ግን ከሚስታቸው ጋር ችግር ገጥሟቸዋል። ሁኔታው አደገኛ ነው። ሊፋቱ ሁሉ የሚችሉበት ዕድል አለ። እግዜር ሳይደግስ አይጣላም እንዲል ባላገር፣ አብይ ደግሞ ከሚስታቸው ጋር ችግር የገጠማቸው ዝነኛ የኢትዮጵያ ምክትል ጠቅላይ ሚኒስተር ወደ ቤተ መንግስት ጠርተዋቸዋል። አገልግል ባደረገችው ያላሰለሰ ማጣራት የአቶ ደመቀ ከወደ ገጠር የተሰሙ አጋጣሚዎቻቸውም በዚህ ዝግጅት ተሰንደዋል። መኪናችሁን እየነዳችሁ፣ በእግራችሁ እየተጓዛችሁ፣ ምግባችሁን እያበሰላችሁ፣ ብዙ ማሰብ የማይጠይቅ ስራ እየሰራችሁ፣ ብቻ እናንተን የሚጠቅም ነገር እየከወናችሁ እንደምትሰሙኝ አውቃለሁና የረባ ነገር ላወጋችሁ አየር ላይ ይገኛለሁ። አብረን እንዝለቅ። ወሬው ህወሓትን ይወዳል የሚባልለት የያየ ሰው ሽመልስ ነው። እንዲህ ባጭሩ ያውጋችሁ። ደመቀ መኮንን በሰሜን ኢትዮጵያ ጦርነት ወቅት የውጭ ጉዳይ ሚኒስትርነትን ከምክትል ጠቅላይ ሚኒስትርነቱ ጋር ደርቦ እንዲይዝ ተደርጓል። ስዩም መስፍን ከ20 ዓመታት በላይ የመራውን ተቋም በሚኒስትርነት ይዞ ስዩም መስፍንን ለግድያ የዳረገውን ጦርነት ፍትሐዊነት ለውጭው ዓለም ያስተዋውቅ ነበር። እዚህ ጋር አንድ የሚያስገርመኝን መረጃ ልጨምር። ደመቀ መኮንን የእስልምና ተከታይ ሆኖ ሚስቱ ግን እልም ካለ የኦርቶዶክስ ተዋሕዶ ቤተሰብ የተገኘች ነበረች። ጥንዶቹ ተስማምተው ትዳራቸውን ቢያስቀጥሉም ማህበራዊ መገለሉን አልቻሉትም። በተለይ ሚስቱ በቤተሰቧም በዘመዶቿም የሚገጥማት ፈተና በዛ። በዚህ ወቅት ደመቀ በጊዜው የውጭ ጉዳይ ሚኒስትር የነበረውን ስዩምን አማከረው። ስዩምም ሚስቱን በአሜሪካ በሚገኘው የኢትዮጵያ ኤምባሲ ውስጥ እንድትሰራ አድርጎ መደበና ነገሩ እንዲረሳ ትዳሩም እንዲጸና አደረጉ። እንዲህ ባለ ሁኔታ ለትዳሩም ለአዳሩም ይተባበሩት የነበሩት ሰዎች የሚረሸኑበትን ጦርነት ነው እንግዲህ ደመቀ ለፈረንጁም ለጥቁሩም ሲያዋድድ የሰነበተው። ብልጽግናዎች ከሰሞኑ ሽርሽር ላይ ናቸው። እነርሱ ስራ ይሉታል፣ ሴራ የሚሉ ጠላቶችም አሏቸው። እኔ ግን ሲንጋፖር በምትባል ሚጢጥዬ ደሴት ሰንብተው የመጡ ስምንት የኢትዮጵያ ሚኒስትሮች ደጋግመው የጠቀሱት አንድ ነገር ነው ጉዳይ። ሊ በዘር ከገለጥነው የቻይና ዘመድ ነው። ሀገሩ ሲንጋፖር ከማሌዥያ ስትባረር ግን የሲንጋፖር መሪ ሆነ። 30 ዓመታት ያለ ተቀናቃኝ ገዛ ወይም መራ አሊያም አስተዳደረ። የሩቅ ምስራቋ ሀገር እንዲህ ምራቅ የሚያስውጡ ሕንፃዎች ኖሯት። ብልጽግናዎች ያንን ጉብኝታቸውን ሲገመግሙ እየተቀባበሉ ከገለጿቸው ነገሮች አንዱ ሊ ከስልጣን ወርዶ እንኳ አማካሪ ጠቅላይ ሚኒስትር የሆነበትን አጋጣሚ ነው። ስሰማቸው ጠቅላያቸውን ለማስደሰትና ጃዋር ሀገሩን ቢመራውም እርሶን አማካሪ ጠቅላይ ሚኒስትር አድርገን እንቀጥላለን ሊሉ መስሎኝ ነበር። ሊሆንም ይችላል። ይህኛው ዝግጅት ተላልፎ ሳያልቅ ማታ አለቃቸው ጠቅላይ ሚኒስትር አብይ አህመድ ባሉበት የተመለከትኩት ነገር ግን ሌላ ሆነ። ደመቀ መኮንን ዕድሜያቸውን ወደ ጨረሱበት ምክትል ጠቅላይ ሚኒስትርነት ተመልሰዋል። ውሸታም እያልከኝ ነው አይደል? አብይ በፌስቡካቸው ያጋሩትን ምስል ያው ራሳቸው ጠቅላዩ በመሃል፣ አዲሱ ምክትል ተመስገን ጥሩነህ በቀኝ፣ ዳግም ወደ ቤተ መንግስት ይመለሳሉ የምልህ ደመቀ መኮንን በግራ አሉልህ። ይህንን ከደንብና ስርዓት ወይም ፕሮቶኮል አንጻር ብታየው ራሱ አባባሌ ይገባሃል። ሁለት ምክትል ጠቅላይ ሚኒስትሮች ያሏቸው የሚመስሉት አብይ በእኩል ረድፍ ሰድረዋቸዋል። ደግሞ ፊታቸው ወደ ቤተ መንግስት ዞሯል። ይህን ነገር በጥሞና ለተመለከተው አንድ እውነት ጮክ አድርጎ ይናገራል። ደመቀ መኮንን ሐሰን ብቸኛው ከአብይ ጋር አደባባይ ላይ በሚታይ ሰላም የዘለቁ የቲም ለማ አባል ናቸው። የአብይን መጽሐፍት ንቀህ አሊያም ሟቹ ፕሮፌሰር መስፍን ወልደ ማርያም ሲያጣጥሉት ሰምተህ አላነበብከው ይሆናል እንጂ የመደመር መንገድ ላይ ብቸኛው በአብይ የተመሰገኑ ሰው ደመቀ መኮንን ናቸው። አብይ ስለ ሰኔ 16ቱ ጥቃት ሳይቀር በጻፉት በዚያ መጽሐፋቸው ቤተ መንግስቱን እንዳለማመዷቸው፣ ነገ የተሻለ እንደሚሆን ከሰፊው ልምዳቸው እየጠቀሱ እንደነገሯቸው፣ በአጠቃላይ እንዳበረቷቸው የጠቀሷቸው ደመቀ መኮንን ሐሰን ይባላሉ። ደመቀ መኮንን ከሃይማኖት ከማትመስላቸው ባለቤታቸው ሶስት ልጆችን አፍርተዋል። ብዙም የማናውቃት አለሚቱ ካሳዬ የእርሳቸው ሚስት ስትሆን የውል ሰው አብይና ማህሌት የሚባሉ ልጆች አፍርተዋል። ሰምተኛል ጓዴ? የደመቀ መኮንን ልጅ ስሙ አብይ ይባላል። የዚህ ልጅ ስም ደመቀ ለጠቅላዩ የብአዴንን ዕድል ጠቅልለው ከሰጡባት መጋቢት 18 ቀን 2010 ዓመተ ምህረት በፊት የወጣለት ይሁን ከዚያ በኋላ ገና አላጣራውም። ሲሳካልኝ እመጣለሁ። ተጠባባቂው ጠቅላይ ሚኒስትር ደመቀ መኮንን ሐሰን ወደ ኢትዮጵያ ፖለቲካ የገቡት ሲያስቡት እርሳቸውንም በሚያስገርማቸው መንገድ ነው።
ኢህአዴግ ደርግን አስወግዶ ሀገሪቱን ሲቆጣጠር ጎጃም ቡሬ ከተማ ውስጥ የባዮሎጂ መምህር ነበሩ። በወቅቱ የተቋቋመው የሽግግር መንግስት የአካባቢው ተወካይ እንዲሆኑ በድንገት ነበር ግብዣ የቀረበላቸው። ከቾክና የሰሌዳ ማጥፊያ በቀር ስለ ትጥቅ ትግልም ሆነ ስለ ወቅቱ የተጠላለፈ ፖለቲካ የረባ ግንዛቤ ያልነበራቸው ደመቀ የቀረበላቸውን ግብዣ ፈጥነው አልተቀበሉትም። መምህር ሆነው ስለ ህወሓት ታጋዮች በሩቅ ይሰሙ ስለነበር ከእነሱ ጋር ለመስራት የቀረበላቸው ጥያቄ አስፈሪ ነበር። ግብዣውን ከቤተሰቦቻቸውና ከጓደኞቻቸው ጋር መክረው ከተቀበሉ በኋላ በድፍረት የገቡበትን ፖለቲካ ለመረዳትም ብዙ ጊዜ ወስዶባቸዋል። የፖለቲካው ምንነት እየገባቸው የሄደው ከታችኛው የአመራርነት እርከን ጀምረው እስከ ምክትል ጠቅላይ ሚኒስትርነት በነበረው ረዥሙ የስልጣን ጉዟቸው ነበር። ይህንን የመሰከሩትም ራሳቸው ናቸው። አንድ የጎጃም ሰው የነገረኝን ገጠመኙን ደግሞ ላውጋችሁ። ጎጃም ውስጥ ቢቡኝ የምትባል ወረዳ አለች። እዚያ ስማቸውን እንድጠቅስ ፈቃዳቸውን ስላላገኘው የማልነግራችሁ አንድ የድሮ መምህር የአሁን ስራ አጥ ሰው አሉ። 2008 ላይ ጅጅጋ የብሔር ብሔረሰቦችን ቀን ስታከብር የኃይለ ማርያም ደሳለኝ ምክትል ጠቅላይ ሚኒስትር ደመቀ መኮንን ንግግር እያደረጉ እኚህ ስራ አጥ መምህር ተመለከቷቸው። በሐዘን ተመቱ። ከዓመታት በፊት አሉ። ከዓመታት በፊት ደመቀና እኔ ፈረስ ቤት ላይ እናስተምር ነበር። ደመቀ ባዮሎጂ ሲያስተምር ትዝ ይለኛል። ዛሬ ያለንበትን የደረጃ ልዩነት እዩት። በዚያች የምድር ጎስቋሎች መኖሪያ ወረዳ ውስጥ በሚንቀጠቀጥ የሰፈሩ ብርቅ ቴሌቪዥን የሚታዩት የሀገሪቱ ሁለተኛ ሰው እዚያችው ወረዳ ላይ ስለመወለዳቸው ቤተሰቦቻቸው እንደነገሯቸው ለአገልግል ምንጭ ነግረውታል። ምንጫችን እንደሚለው ከሆነ በአማራ ክልሉ ጦርነት ሰበብ የተቋረጠውን ከደብረ ማርቆስ በወረዳው ዋና ከተማ ድጎ ጽዮን ላይ አልፎ ሞጣ የሚያደርስ መንገድ አስፋልት ለማስደረግ ደመቀ መኮንን ቢሮ ገብቶ ነበር። ያኔ እሳቸው የአብይ ምክትል ናቸው። ምንጫችን ቤተ መንግስት ገብቶ እግሬን ከጫማዬ አውጥቼ ላሳይህ ተጣሟል። ይህ የሆነው ከቢቡኝ ተነስቼ ሞጣ ደብረ ማርቆስ የተንከራተትኩበት ነው አላቸው። መንገዱ ባለመኖሩ ያየውን ሰቆቃ ማስረዳቱ ነው። እሳቸውም መለሱ፣ ቢቡኝን እኮ አውቃታለሁ። እንዲያውም ቤተሰቦቼ የተወለድከው ድጎ ላይ ነው ይሉኛል። ድጎ ማለት የወረዳዋ ዋና ከተማ ናት ወገን። ሌሎች መረጃዎች ግን አቶ ደመቀ በጎጃም ክፍለ ሀገር ቻግኒ ከተማ የተወለዱ ሰው ናቸው ይላሉ። አያ ምክትል ስለ ራሳቸው የሚናገሩት ደግሞ ከላይ እንዳወጋሁት ያለ ነው። ደግሞም የሚዋሹ አይመስለኝም። የሽግግር መንግስቱ ተወካይ ሆኜ ስመረጥ ስለ ፖለቲካ ምንም አላውቅም ነበር ማለት ይቻላል። ብዙውን ነገር የተረዳሁት ስራ ስጀምር ነው በማለት ስለ ራሳቸው የሰጡት ምስክርነት የዚህ ምልክት ነው። ደመቀ በብዙዎች ዘንድ የሚታሙት የበላዮቻቸው ታማኝ አገልጋይ ናቸው በሚል ነው። በኢትዮጵያ ትልቁን የጠቅላይ ሚኒስትርነት ስልጣን መቆናጠጥ ሲችሉ ለራሳቸው ባላቸው ዝቅ ያለ ግምት እድሉን ላለመጠቀም ሲገፉ ታይተዋል። አንዳንዶች ደግሞ ደመቀ ለረዥም ዓመታት በስልጣን ላይ ለመቆየታቸው ዋናው ሚስጥር ላለቆቻቸውና ለሄደ ለመጣው ስርዓት ታማኝ መሆናቸው ነው ይላሉ። የኢትዮጵያ ምክትል ጠቅላይ ሚኒስትር ሆነው እያገለገሉ በነበሩበት ጊዜም ጠቅላይ ሚኒስትር አብይ አህመድ ከህወሓት ጋር በነበረው ጦርነት ላይ ለመሳተፍ ወደ ግንባር ባቀኑበት ወቅት ደመቀ የኢትዮጵያ ተጠባባቂ ጠቅላይ ሚኒስትርነትን እንደ አውሮፓውያን አቆጣጠር ህዳር 23 ቀን 2021 ተረክበው ነበር። በዚህ አስፈሪ ወቅት ጠቅላይ ሚኒስትሩ በግንባር ሳሉ አንዳች አደጋ ቢገጥማቸውና ብልጽግና በአገረ ገዢነቱ ቢቀጥል የዛሬው ጠቅላይ ሚኒስትር ደመቀ መኮንን ነበሩ። ደመቀ ከፖለቲካው ራቅ እንዲሉ የተደረጉት በራሳቸው ፍላጎት እንደሆነ ከጠቅላይ ሚኒስትር አብይ አንደበት ሰምተናል። ራሳቸው ደመቀ ግን ፖለቲከኛ ለመሆን ስለነበረው አነሳሳቸው እንጂ ስለ መልቀቂያቸው ተናግረው አያውቁም። ደመቀ በዚህ ዕድሜያቸው ከቤተሰቦች ጋር ጊዜ ላሳልፍ የሚል ምኞት ኖሯቸው ወይም በጤና ምክንያት ስልጣን እንዳለቀቁ ብዙዎች ያምናሉ። ከዚያ ይልቅ ግን ጠቅላይ ሚኒስትር አብይ በፓርቲው የመተካካት መርህ መሰረት በክብር ሸኝተናቸዋል ያሉት ያሳምናል። ዋናው ጥያቄ ግን የፓርቲውን ደንብ ምክንያት በማድረግ ደመቀ ለምን እንዲሸኙ ተፈለገ የሚለው ነበር። ደግሞስ በእርሳቸው ቦታ የተተኩት ተመስገን ጥሩነህ ለአብይ ምን የተሻለ ፋይዳ ኖሯቸው ቢሆን ነው ደመቀ ተሸኝተው ተመስገን የተሾሙትም ያስብላል። ይሁን እንጂ ደመቀ ከረዥም ጊዜው የሥራ ልምዳቸውና ሕይወት ከሰጠቻቸው ስክነት በመነሳት የጠቅላይ ሚኒስትሩ ጥድፊያ አልተዋጠላቸውም የሚሉ ውስጥ አዋቂዎችም አሉ። በኢህአዴግ ዘመን የለመዱት የፖለቲካ ስልትና ለውጥ ከመጣ በኋላ ጠብቀውት የነበረው እውን አልሆን ሲል ራሳቸውን ከለውጡ አመራር ጋር ለማዋሃድ ሲቸገሩ ታይተዋል።
ይህም ውሎ አድሮ በጠቅላይ ሚኒስትሩ ዘንድ ችላ እንዲባሉ በር የከፈተ ሲሆን፣ ጠቅላዩን እግር በእግር እየተከታተሉ ለማወደስ ቃላት የማያንሳቸው ተመስገን ጥሩነህ ጥሩ ምትክ ሆነው ተገኝተዋል። ይህን ቦታ ዳግም ለብአዴኖች መስጠት አንድም የክልሉን ሕዝብ በፌዴራል መንግስት ጥሩ ቦታ ላይ ተወክለሃል ብሎ ለማታለል አስፈላጊ ነበር። የተከበርከው የአዲስ አገልግል ሕዝብ፣ ይህን አድካሚ ፖለቲካ ኪነት ካልጨመርንበት አይሆንም እኮ። ጓደኛዬ ስለሳቸው ያወጋኝን ልንገርህማ። ስራ ያጣ መነኩሴ እንዲሉ ስራ ፈታው መሰል የባጥ የቆጡን አውርድ አወጣ ጀመር አለኝ ወሬ ሲያደራ። አከለና ድንገት አእምሮዬ ውስጥ አንድ ሐሳብ ብልጭ አለብኝ። ቀጠለ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን መጽሐፍ ቢጽፉ ብዬ ተመኘው። ከሶስት ጠቅላይ ሚኒስትሮች ጋር በምክትልነት የሰሩ ምናልባት ብቸኛ ይሆናሉ፣ እንጃ። ግለሰብ በመሆናቸው የሶስቱንም ሁለመና በፈቀዱላቸው ልክ ያውቋቸዋል ብዬ አስባለሁ። ቁንጫ ቆማ ስትቀድስ አይነት ቢሆንም ስልጣናቸውን ለቀው በገለልተኝነት ቢጽፉ ብዬ ተመኘው። ምኞት አይከለከል። ልጁ ይህን ሲመኝ ደመቀ በስልጣናቸው ላይ ነበሩ። ነብይነት ቢሞካክር እዩ ጩፋን ስራ ሊያሳጣ የሚችለው ጓደኛዬ ይህን በነገረኝ በሁለተኛ ዓመቱ ደመቀ መኮንን ስራ ለቀቁ። አሁንም ይህን ዝግጅት ሰምተው ስለ ጠቅላዮቻችን ጠባይ የሚያጫውተንን መጽሐፍ ያበረክቱልናል ብለን ተስፋ እናደርጋለን። ተስፋ መቀነን ነው መቼም፣ ልብ አይችለው ነገር የለም እንዲል ባለቅኔው። በአቶ ደመቀ ላይ ጠንከር ያለ ጥያቄ ወደሚያቀርቡት ልውሰዳችሁ። ይጀምራሉ። እወክለዋለሁ ለሚሉት የአማራ ሕዝብ ምን ፈየዱለት? በኦነግ ሸኔ በየዕለቱ እንደ በግ ከመታረድ ታደጉት? የሚያደንቋቸውን መራሄ መንግስት አብይ አህመድን እባክዎትን ቀየውን የጦርነት አውድማ የአስክሬን ጎተራ አድርገው አያሰቃዩት ብለው ሞገቱለት? እንደ መይሳው፣ እንደ አባ ኮስትር፣ እንደ አበበ አረጋይ ለህልውናው ሞቱለት እያሉ የሚያደንቋቸው ደግሞ አብይና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠብ ውስጥ የገቡ ጊዜ ቀድመው አንተም ተው አንተም ተው ማለታቸውን ያስታውሳሉ። በዚያን ሰሞን ኮምቦልቻ ላይ የተገኙት አቶ ደመቀ ከሰሞኑ ሀገራችን ትኩረት የሚሻ አጀንዳ አጋጥሟታል አሉ። ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ቀጠሉ። የሃይማኖቱን መሰረታዊ መርሆች በመጠበቅ በአባቶች ጥበብና ጸጋ መሪነት በአማኞች አስተውሎት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ክብሯ ተጠብቆ እንዲቀጥል እያሉ የመንግስታቸውን ኃላፊነት ባሳዩበት አፍታ የመንግስት ሚና በሕግ የተሰጠውን ኃላፊነት በጥብቅ መወጣት ይሆናል የሚሉ ቃላትን መወርወራቸው ለአድናቂዎቻቸው ጥሩ ስንቅ ነበር። እናም ስለ ቀጣዩ የኢትዮጵያ ጠቅላይ ሚኒስተር ስናስብ ደመቀ መኮንንን መርሳት የለብንም። በመጠኑም ቢሆን ድጋፍ አላቸው። ስለ ልምዳቸው ደጋግሜ አውግቻችኋለሁ። የውጭ ጉዳይ ሚኒስትርነቱ ብቻውን የሚሰጠው ትምህርት ቀላል አይደለም። እኛ እዚህ እንጨርስ። በሰላም ቆዩን።